አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል በሁለት ቀጠና ብቻ ከ100 በላይ የፋኖ ኃይል ገደልኩ አሊያም አቆሰልኩ ሲል የመከላከያ ሰራዊቱ ገለጽም። ከሰሞኑ አንድ አባሉ የተገደሉበት ምክር ቤት ደግሞ ሀቀኛ ድርድር የማድረግ ተነሳሽነት የለም ሲል አሳውቋል። የፋኖ ኃይሎች በተለያዩ አካባቢዎች የሚያደርሷቸው ጥቃቶች ቀጥለዋል። በቀዳሚነት የምንመለከተው ጉዳይ ይሆናል። ጀነራሉ አንድነታችን እንዲፈርስ ጠላት እየጸለየም እየተጋም ነው ሲሉ ገለጹ። የትግራይ ህዝብ ጥንካሬ ቁጥሩ ሳይሆን አንድነቱ ነው ሲሉም ተሰምቷል። ይህንንም ይዘናል። የብልጽግና የደሞዝ ጭማሪ ዜናን ተከትሎ በሸቀጦች ላይ ከወዲሁ የዋጋ ጭማሪ መታየት መጀመሩ ታወቅም። ደሞዝ ተጨመረላችሁ የተባሉት የመንግስት ሰራተኞችም ስለዚህ ጭማሪ ተናግሯል። ታደምጡታላችሁም። የግብጽ የኢትዮጵያ ላይ ዘመቻ መነጋገሪያ ሆኗል። በአንድ ቀን ወደ 6 ሀገራት መልእክት ልካለች። ፕሬዚደንት አብዱል ፈታህ አልሲሲ ደግሞ ወደ ሳውዲ አረቢያ አቅንተዋል። ተጨማሪ አለን። በጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማትን ተነጥቄያለሁ የሚሉት የአሜሪካው ፕሬዚደንት ዶናልድ ትራምፕ ከምስራቅ አፍሪካም የኖቤል የሰላም ሽልማት እጩነት ቀርቦላቸዋል። የሶማሌላንዱ ፕሬዚደንት ናቸው ይህንን ያቀረቡት። ሌላኛው መረጃችን ነው። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15,000 የሮቦት ተዋጊዎችን ልታሰማራ እንደምትችል ይፋ አደረገች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። በአማራ ክልል በሁለት ቀጠና ብቻ ከ100 በላይ የፋኖ ኃይል ገድያለሁ አሊያም አቁስያለሁ ሲል የመከላከያ ሰራዊቱ ገለጸም። ከሰሞኑ አንድ አባሉ የተገደሉበት ምክር ቤት ደግሞ ሀቀኛ ድርድር የማድረግ ተነሳሽነት የለም ሲል አሳውቋል። የፋኖ ኃይሎች በተለያዩ አካባቢዎች የሚያደርሷቸው ጥቃቶችም ቀጥሏል።
ስጋት ወደማይሆን ደረጃ ወርዷል። የመለቃቀም ስራ እየተሰራ ነው።
ይህ ንግግር በፊልድ ማርሻሉ በኩል ከተነገረ እነሆ 2 ዓመት ሆነው። በ10% አቅም እየተለቀመ ነው የተባለ ታጣቂ ኃይል ዛሬም ድረስ የምድር የባህርና የአየር ኃይልም ስምሪት ተሰጥቶበት እየተዋጋ ቀጥሏል። ዛሬም ሰራዊቱ የሚያወጣው መግለጫ ገደልኩ፣ አቆሰልኩ፣ ደመሰስኩ የሚልም ሆኗል። ከ2 ዓመታት በፊት እየተለቀመ ነው፣ ከ2 ወራት በፊት ደግሞ ጠፍተዋል የተባለው ኃይል ከየት ያመጣው ኃይል እንደሆነ ግልጽ ባይሆንም ከ120 በላይ የሚሆን የፋኖ ኃይልን ገድያለሁ አሊያም አቁስያለሁ፣ ይህ የሆነው ደግሞ በጎጃምና ደቡብ ጎንደር ቀጠና ብቻ ነው የሚል መግለጫ ግን ከመከላከያ ሰራዊቱ በኩል ተሰራጭቷል። ሌትናንት ጀነራል መሐመድ ተሰማ የሚመሩት የምስራቅ እዝ የጎጃምና የደቡብ ጎንደር ዞኖች 81 አመራርናም ተዋጊዎች እንደመሰስኩ ያለበትም ሆኗል። ከባድ ውጊያ ያደረግኩባቸው ያለባቸውን አካባቢዎች በተመለከተ ሲያብራራም በደቡብ ጎንደር በእብናት፣ በሊቦ ከምከም፣ በፋርጣ፣ በእስቴ ወረዳዎች ነው የሚለውን በቀዳሚነት አንስቷል። በጎጃም ቀጠና ደግሞም ዳንግላም፣ በፋግታ ለኮማም፣ ድማማም፣ በምዕራብ ጎጃም ቋሪት፣ አበስገን፣ ጉልሽ፣ ጎሽ ሜዳም፣ አየለች ገበያ፣ ሰከላ ወረዳዎችን ያብራራል። ገደልኩት ካለው 80 አካባቢ የክልሉ ወጣት ባሻገር 44 የሚሆነው ቆስሏል ሲል አክሎም የፋኖ ኃይሎች ሲል በስም የጠቀሳቸው ሰዎችን ደግሞ የአባይ ውሃ ወሰዳቸው ሲል አብራርቷል። ደረሰ ካለው ሰብአዊ ጉዳት ባሻገር እየለቀምኩት ነው በሚል ከዚህ በፊት ከገለጸውና ዘራፊ በሚል ከመደበው ኃይል RPG launcher ና መትረየስን ጨምሮ የታጠቀውን ጦር መሳሪያ ማረኩ እያለም ይቀጥላል። ዘመነ ካሴ ያስመረቀውን ዘሪሁን 13 ሮኬትን ማረኩ ሲልም የፊልድ ማርሻል ብርሃኑ ጁላው ተቋም አንስቷል። ከቀናት በፊት የፋኖ አመራሩ ዘመነ ካሴ ከዚህ ጋር በተያያዘም ህልማችን፣ ህዝባችን፣ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው ሲሉ አንስተው የአፄ ቴዎድሮስን የጋፋት ፕሮጀክት ውጤት የሆኑ ሴባስቶፖልና ሌሎች መድፎችን ታሪክንም አስታውሰው የሁሉም ነገር መጀመሪያ ያለው፣ አሁን ጅምራችን ያልገባችው ግባችን ላይ ስንደርስ ያኔ ይገባችኋል በሚል ገልጸው ነበር። የፊልድ ማርሻል ብርሃኑ ጁላው ተቋም ቀጥሎም የሰራዊታችንን ምት መቋቋም ያቃታቸው የፋኖ አመራሮች በዋሉበት አላድራሉኝ ህይወታቸውን ለማትረፍ እየተሽለኮለኩ ነው ሲልም ይቀጥላል። እየመነጠርን ነው፣ እናጠፋቸዋለን የሚል መግለጫም ነው ያሰፈረው። በእርግጥ የመከላከያ ሰራዊቱ ባለፉት ቀናት በደንበጫም በእስቴም በሰልፍ የታዩ ምርኮኛ ወታደሮቹን እንደዚሁም አላስፈላጊ መስዋዕትነት የከፈሉ በመቶዎች የሚቆጠሩ ኃይሎቹን በተመለከተ ግን ያለው ነገር የለም። እንዲህ ያለው የተበተኑ ተደበቁ ሊጠፉ ነው መግለጫም ህዝቡ ስንት የሰማ የሚለው እንዳለ ሆኖ በእርግጥ በእርስ በርስ ጦርነት የአምራቹ ኃይል ሞትና መቁሰል የሚያስደስተው አገዛዙ መግለጫም ሆኗል። በእንዲህ ያለ የጦርነት አዙሪት ውስጥ የቀጠለው ሰራዊቱ ግን ከወንድሞቹ ጋር የሚያደርገው ጦርነት አንዳች ፖለቲካዊ መፍትሄ አግኝቶ መቋጫ ያገኝ ዘንድ ነው ምኞቱ። ይህ ከዚህ በፊትም በአውደ ውጊያ ላይ ባሉ የሰራዊቱ አመራሮች በኩልም በተደጋጋሚ የተነገረ ጉዳይ ነው።
ሰላም በጦርነት አይመጣም። ሰላም በውጊያ አይመጣም። ሰላም ሰው በመግደል አይመጣም። እንዲያ ቢሆን ኑሮ እስካሁን ድረስ ሰላም ጨርሰን ነበር። ግን ሰው መግደል ሰላም ማጣት ስለሆነ አሁንም ሰላማችን አልተረጋጋም፣ የቀጠለ ነው ያለው።
ይበቃናል። እስከ መቼ ነው እኛ የውጭ አጀንዳ አስፈጻሚ ሆነን የምንኖረው? ጎበዝ፣ ኧረ ተው። በሰው እጅ እሳት የሚጨብጡ የፌስቡክ ቁማርተኞች እኮ ነው እኛ እየተገዳደልን ያለን።
በክልሉ ዛሬም በተለያዩ ስፍራዎች የቀጠሉ ውጊያዎችና እየተፈጸሙ ያሉ ጥቃቶች የሚያመላክቱትም የዚህን ጥያቄ አስፈላጊነት ነው። በደቡብ ጎንደር እብናት ቋሊሳ በተባለ አካባቢም፣ በሌላ የጎንደር ቀጠና ታች አርማጭሆ አሽሬ ከተማ አካባቢ የተከናወኑት ውጊያዎች፣ ትናንት ምሽት በሰሜን ወሎ ጋዞ ሐሙሲት ከተማ በመግባት የፋኖ ኃይሎች ያደረሱት ጥቃትን ተከትሎ በመንግስት ኃይሎች ላይ የደረሰው ጉዳትም የዚህ አንድ አብነት ናቸው። ከሰሞኑ ለሰላማዊ ንግግር እየሰሩ እያለ ታግተው ከአንድ ወር በላይ ከቆዩ በኋላ አንድ አባት ተገደሉ ያለው የክልሉ የሰላም ካውንስል ድርድርን በክልሉ እንደ ነውር ማየት በሁለቱም ወገን በኩል የሚስተዋል ነው ብሏል። የብልጽግናው መንግስትም ይሁን ተፋላሚዎቹ የፋኖ ኃይሎች በኩል የሰላም ካውንስል የተባለው ተቋም ከሰሞኑ በሃይማኖት አባቱ ላይ የተፈጸመውን ግድያም የፋኖ አመራሮችን አነጋግሮ በእነርሱ አደረጃጀት በኩል እንዳልተፈጸመ ነግረውኛልም ብሏል። የሆኖ ሆኖ ትልቁ የሰላም ችግር የሁለቱ ተፋላሚ ኃይሎች መተማመን አለመቻል ነው ሲልም ገልጿል።
ሀቀኛ ድርድር ሲባል ምን ማለት እንደሆነ ሳይንሱ ግልጽ ነው። እኛ ደግሞ ያን መርህ ተከትሎ ነው እንዲሄድ የምንፈልግ የነበረ። በግራ ቀኝ ፈተናው ያለ በግራ ቀኝ ባሉ የተፋላሚ ኃይሎች ልክ ህወሓትና የፌዴራል መንግስት ጦርነት እንዳቆመበት መንገድ፣ ልክ በኦነግ ሸኔና በፌዴራል መንግስት የድርድር ሙከራ እንደተካሄደበት እንደዛ አይነት እናንተንም ያከበረ ሁለቱንም ተፋላሚ ኃይሎች አሸናፊ ወይም ደግሞ win-win solution ወደሚያመጣ መንገድ ነው። ሁለቱ ተፋላሚ ኃይሎች ያለባቸው ስር የሰደደ አለመተማመን ነው ለእኛም የተረፈን።
ጀነራሉ አንድነታችን እንዲፈርስ ጠላት እየተጋ ነው ሲሉ ገለጹ። የትግራይ ህዝብ ጥንካሬ በቁጥሩ ሳይሆን በአንድነቱ የሚወሰን ነው ሲሉም ተሰምቷል። በክልሉ የአሸንዳ በዓል በድምቀት እየተከበረ ይገኛል። በመቀለው መርሃ ግብር ላይ የተገኙት የጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደ ያስተላለፉት መልእክትም ከአንድነት ጋር የተያያዘ ነው። ጀነራል ታደሰ የጠላት ኃይል አንድነታችን እንዲፈርስ በትጋት እየሰራ ነው ሲሉ ገልጸው አሸንዳ የሰላም የአንድነትና የተስፋ መሰረት በሚል እየተከበረ ስለመሆኑም አንስተው አሁን ያለው የጦርነት ደመና በዘላቂነት እንዲጠፋም የህዝቡ ሰላምም እንዲመጣ መሰራት አለበት የሚለውን አስከትሏል። የሰላምን ጣዕም ከትግራይ ህዝብ በላይ የሚያውቀው የለም፣ ጠላቶቻችን ግን አንድነታችን እንዲፈርስ እየጸለዩም እየሰሩም ነው ሲሉም አክሏል። በዛሬው ንግግራቸው ግን ይህን ጠላት ያሉትን አካል ማንነት አላብራሩም። የትግራይ ህዝብ ጥንካሬው በቁጥሩ ሳይሆን በአንድነቱ ነው የሚሉት ጀነራሉ፣ በመሆኑም የአንድነታችን ጉዳይ ለድርድር መቅረብ የለበትም ሲሉ አብራርቷል። የብልጽግናው ሹማምንት ጭምር በተገኙበት በዚህ መድረክ ላይ በክልሉ የተከሰተው ድርቅ በሰውና በእንስሳት ላይ እያደረሰ ያለውን ጉዳት አንስተው ድጋፍ እንዲደረግም ጥሪ አቅርቧል። የግብጽ የኢትዮጵያ ላይ ዘመቻ መነጋገሪያ ሆኗል። በአንድ ቀን ወደ 6 ሀገራት መልእክት ልካለች። ፕሬዚደንት አብዱል ፈታህ አልሲሲ ደግሞ ወደ ሳውዲ አረቢያ አቅንቷል። የህዳሴው ግድብ በመጪው መስከረም ወር ይመረቃል መባሉን ተከትሎ መነጋገሪያ አጀንዳ ሆኖ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ከ1300 ሜጋዋት በላይ የቀነሱለትን የግድቡን 35% ብቻ ለማጠናቀቅ ከ7 ዓመታት በላይ ፈጅቶባቸው በመጪው መስከረም እንደሚያስመርቁት በገለጹት ፕሮጀክቱ እንዲገኙ በአካል የጠየቋቸው የአውሮፓና የአሜሪካ መሪዎች አንገኝም ብሏል። እስካሁን ጥሪ ቀርቦላቸው እንገኛለን የሚል ማረጋገጫ የሰጡት የኬንያና የኡጋንዳ መሪዎች ናቸው። በእርግጥ የኡጋንዳው ፕሬዝደንት ዮሪ ሙሴቬኒም ከሰሞኑ ወደ ካይሮ ተጠርተው አልሲሲን ታሪካዊ መብታችንን አትበሉ፣ ስለ ፍትሐዊ የቀጠናው ሀገራት ተጠቃሚነት እንነጋገር ብለው ግብጽ ድረስ ሂደው ወላሂ ብለው ከማሉ መሪዎች በላይ የካይሮ ሰዎችን ፊት ለፊት ነግረዋቸዋል።
Our historical rights, the agreements you had with the British 19, when, 19, that, 19. And then the other people say, but how about us? How about us?
የእንግዶቻቸው አንገኝም ማለት መጀመሪያ ያስደነገጣቸውናም ዲፕሎማሲያዊ ኪሳራ ውስጥ መሆናቸውን ተከትሎም ጠቅላይ ሚኒስትር አብይ አህመድ ይህ የሆነው በዶናልድ ትራምፕ የቅርብ ጊዜ የግድቡ ላይ አስተያየት ሳቢያ መሆኑን በማንሳት በእነ አቶ ሬድዋን ሁሴን የተመራናም አቶ ጌታቸው ረዳም ያሉበት ልዑክ ወደ አሜሪካ እንዲሄድ ማድረጋቸውን መዘገባችን የሚታወስ ነው። የሆኖ ሆኖ ግብጽም የብልጽግናው ዲፕሎማሲያዊ ሽንቁርን በመጠቀም በተለይም በኢትዮጵያ ጎረቤት ሀገራት ላይ ዘመቻ ከፍታለች። የህዳሴው ግድብ በመጪው መስከረም ይመረቃል መባሉን ተከትሎ የኢትዮጵያን በራስ ሀብት የመልማት መብትን በአሉታ የምትመለከተው ካይሮ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበልም ለበርካታ የአፍሪካ ሀገራት አሳውቃለች። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲም የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንደዚሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጥል ባደረጉት የስልክ ውይይት ነው ይህንን ያሳወቁት። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው የተፋሰስ ሀገራት ጋር ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመም ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅም ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴውን ግድብ አስመርቃለሁ ባለች ማግስት ያጠናከረችው ሲሆን ሚኒስትሩም በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃዎችን ውድቅ ማድረጋቸውን የግብጽ የመገናኛ ብዙሃን ዘግቧል። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብታችንን በተመለከተም የዓለም አቀፍ ሕጎችን ማክበር አስፈላጊ ነው በማለትም ተናግሯል። ፕሬዚደንት አብዱል ፈታህ አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫም በድጋሜ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ መናገራቸው ይታወቃል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንደዚሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ ያወገዙት አልሲሲ ከሰሞኑ በነበረው የጋራ መግለጫም በናይል ላይ የሚደረግ የተናጠል እርምጃን ሀገራቸው ውድቅ እንደምታደርግ አቋማቸውን አሳውቋል። ዓለም አቀፍ ህጎችን መሰረት በማድረግ የህዝባችንን የህልውና ሀብቶችን ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉም ነበር ያስጠነቀቁት። ትናንት ደግሞ ወደ ሳውዲ አረቢያ አቅንቷል። ዋነኛ የጉዟቸው ዓላማዎች ደግሞ ይኸው የውሃ ጉዳይናም ጋዛ ናቸው። ትናንት በተመሳሳይ የውጭ ጉዳይ ሚኒስትሩ በድር አብደላቲም ከተለያዩ የአፍሪካ ሀገራት ሚኒስትሮች ጋር ያደረጉት ውይይትም ይህንን የፕሬዝደንቱን አቋም ያንጸባረቀ ሲሆን ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል ብለዋል። የዶናልድ ትራምፕ ግድቡን በእኛ ገንዘብ ተሰራም የግብፅንም ውሃ ይዘጋል የተሳሳተ ንግግር ይዘት ሳይሆን ብዙ እንግዳ አስቀርቶብናል ብለው የሚያምኑት የብልጽግና ሰዎች ደግሞም በግድቡ ላይ ከተከፈተው ለታሪክም ሆነ ለኢትዮጵያ ክብር የማይመጥን ዘመቻ ይልቅ የድግሳቸው አለመድመቅ አሳስቧቸው በመጨረሻ ሰዓት አስረጅ ለመላክ የተገደዱም ይመስላሉ። የብልጽግና የደሞዝ ጭማሬን ተከትሎ በሸቀጦች ላይ ከወዲሁ የዋጋ ጭማሬ መታየት መጀመሩ ተገለጸም። ደሞዝ ተጨመረላቸው የተባሉ የመንግስት ሰራተኞችም ስለ ጭማሬው ተናግሯል። አገዛዙ የመንግስት አቅም አይፈቅድም በሚል ደሞዝ ይጠይቁ የነበሩ ዜጎቹን ሲያስርና ሲያሳድድ ከከረመ በኋላም ከቀናት በፊት ለመንግስት ሰራተኛው ከ20 እስከ 80% ጭማሪ አድርጌያለሁ ብሎ ነበር። ለዚህ ደግሞ 160 ቢሊዮን ብር እጨምራለሁ ሲል መግለጹም አይዘነጋም። ይሁን እንጂ ብልጽግናም ይህንን ደሞዝ ጨመርኩ ያለው ከ20 በላይ የገቢ መሰብሰቢያ አይነቶችን ዘርግቶ ነው። በመሰረታዊ የግብር ኮታዎች ብቻ እንኳን ጨመርኩ ያለው 160 ቢሊዮን ብር ቢሆንም ከ90 ቢሊዮን ብር እምብዛም የማይልቅ ነው የጨመረው። የሆነ ሆኖ ይህ የደሞዝ ጭማሬን ተከትሎም በተለያዩ ሸቀጦች ላይ ከወዲሁ ጭማሪዎች መመዝገብ መጀመራቸው ተሰምቷል። ከ10 ዓመት በላይ በመንግስት መስሪያ ቤት እንደሰሩና ስማቸው በሚዲያ እንዲነሳ ያልፈለጉ አንድ ሰራተኛም ጭማሪው ጥሩ ቢሆን ቢሆንም የምርቶች ዋጋ መናርን መቆጣጠር ካልተቻለ እርባና ቢስ ነው ሲሉ ለቲክቫህ ተናግሯል። ሌላ የመንግስት ሰራተኛ ደግሞ ደሞዝተኛ የሚኖረው ኑሮ ኑሮ አይባልም፣ ከወር ወር ለመድረስ መከራ ነው። አሁን ባለው ሁኔታ እንደ ልብ በልቶ ለማደር ልጆችን ለማስተማርም እጅግ ፈተና ነው። ከእያንዳንዱ ነገር እየተቆረጠ የሚደርሰን በጣም አነስተኛው ነው ይላሉ። እኒሁ ሰራተኛ የምግብ አስቤዛ፣ የቤት ኪራይ፣ የትራንስፖርት፣ የትምህርት ቤት፣ የአልባሳት እና ሌሎች መሰረታዊ ነገሮች ክፍያዎች መናራቸው ከቀጠሉም ጭማሪው ዋጋ ቢስ ነው ይላሉ። ሌላ አስተያየታቸውን የሰጡ እናት ደግሞ አሁን ባለው የኑሮ ውድነት በመንግስት ደሞዝ ወር መድረስ ተአምር ነው ብሏል። በዋነኛነት ምግብና መሰረታዊ ነገሮች ለማሟላት ትልቅ ፈተና እንደሆነ ገልጿል። ዘይት እኮ ከዓመታት በፊት ከ1,000 ብር በታች እጅግ ወርዶ ይሸጥ ነበርም። ዛሬ ላይ ዋጋው የሚቀመስ አይደለም። ሌሎች ለምግብነት የሚውሉ ግብአቶችም ከጥቂት ዓመታት በፊት ከነበሩበት በእጅግ ንረዋል። ደሞዝ ተጨመረ ሲባል ዋጋው በዛ ልክ የሚጨምር ከሆነ ምን ጥቅም አለው? በማለትም ጠይቀዋል። የሶማሌላንዱ ፕሬዝዳንት ዶናልድ ትራምፕ ለኖቤል የሰላም ሽልማት አጩም። የሶማሌላንዱ ፕሬዝዳንት ኢብራሂም መሐመድ አብዱላሂ ኢሮ የአሜሪካው ፕሬዝዳንት ዶናልድ ትራምፕን ለሰላም የኖቤል ሽልማት በይፋ እጩ አድርገው ማቅረባቸውም እያነጋገረ ነው። ኢሮ ትራምፕን ለሽልማቱ እጩ አድርገው ያቀረቡት በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት ላደረጉት ጥረት ምስጋናቸውን በመግለጽ ነው። የሶማሌላንድ ሁለተኛ ዋና ከተማ በሆነችው ቡሮአ ንግግር ያደረጉት ፕሬዝደንት ኢሮም በሩሲያና ዩክሬን መካከል ያለው ጦርነት እንደዚሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጸው ለዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጥ ድምጻቸውን እንደሚያሰሙ ተናግሯል። ፕሬዚደንት አብዱራህማን መሐመድ አብዱላሂ ኢሮ በንግግራቸው የሶማሌላንድ ሪፐብሊክን እውቅና ለመስጠት ላሰቡት የአሜሪካው ፕሬዚደንት ምስጋናዬን አቀርባለሁ ያሉ ሲሆን ዛሬ እኔ እንደ ሶማሌላንድ ፕሬዚዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ፕሬዚደንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ ብሏል። ፕሬዚደንት ኢሮ ይህንን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሌላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን ሶማሌላንድም ከ3 አስርት ዓመታት በኋላ ዓለም አቀፍ እውቅና ለማግኘት እየጣረች በምትገኝበት ተመሳሳይ ጊዜ ላይ ነው። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15,000 የሮቦት ተዋጊዎች ልታሰማራ እንደምትችል አሳወቀች። 2 ሚሊዮን ወታደሮቿን በሞትና በተለያዩ ምክንያቶች አጥታለች የተባለችው ዩክሬን በጦር ግንባር ከሩሲያ ጦር ጋር ሊዋጉ የሚችሉ 15,000 ሮቦቶች ልታሰማራ እንደምትችል አንድ ከፍተኛ ወታደራዊ መኮንን ተናግሯል። በቅርቡ ሾልከው የወጡ ሪፖርቶች እንደሚያሳዩት ዩክሬን ከ2022 ጀምሮ 2 ሚሊዮን የሚጠጉ ወታደሮችን በጦርነቱ በመጥፋት፣ በጉዳት አሊያም በሞት አጥታለች። ይህንን በጦር ሜዳ የሚፈጠረውን የማያቋርጥ የሰው ኃይል እጥረትም ለማቃለል ዩክሬን በ robotic system ላይ ለመተማመን አቅዳለች ሲሉ አንድ ወታደራዊ አዛዥ ተናግሯል። ወታደራዊ መኮንኑ ይህንን መግለጫ ለመስጠት የተገደዱት በዩክሬን ጦር ኃይሎች ውስጥ ከፍተኛ መመናመን ማጋጠሙን ተከትሎ ነውም ተብሏል። ሩሲያ ስልታዊ ጥቃቷን ቀጥላለች ሲሉ የከሰሱት ወታደራዊ መኮንኑም ተጨማሪ የዩክሬን መንደሮችን በኃይል እየተቆጣጠረች ስለመሆኑም አምነዋል። ዩክሬን ከሩሲያ በጣም ያነሰ የጦር ኃይል ሀብት እንዳላት የገለጹት እኒህ ጀነራል ይህንን የማካካሻ መንገድ ያለ ሰው የሚሰሩ ወይንም በርቀት ቁጥጥር ሊደረግባቸው የሚችሉ የሰው አልባ የሮቦት ተዋጊዎችን ማሰማራት ነው ይላሉ። በመሆኑም ኪየቭ የደረሰባትን የሰው ኃይል ኪሳራን ለመቀነስ በዚህ ዓመት 15,000 የመሬት ላይ ተዋጊ ሮቦቶችን ለማሰማራት ማቀዷንም ተናግሯል። የዩክሬን አዛዦች ቀጣይነት ያለው የሰው ኃይል እጥረት ማጋጠሙን በተደጋጋሚ ሪፖርት ሲያደርጉም ቆይተዋል። ከ25 እስከ 60 ዓመት የሆናቸውናም አቅም ያላቸው ወንዶች ሁሉ በውትድርና እንዲያገለግሉ የሚጠይቀው የኪየቭ ብሔራዊ ጥሪም በጦር ሜዳ እየደረሰ ያለውን ኪሳራ ማካካስ አለመቻሉም ነው እየተነገረ ያለው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።